ይህ ወጣት ኑሮን ለማሸነፍ ደፋ ቀና ሲል ነበር። ምኞቱ ሰምሮ፣ ኑሮ ተደላድሎ፣ ፍቅር አሸንፎት ከሱ ብሔር ያልሆነችውን የህይወት አጋሩ አድርጎ ኑሮ መሰረተ። የሰሜኑ ጦርነት መጀመር ግን ህልሙን መና አስቀረው። ህይወቱን እንዴት እንዳተረፈ ይነግረናል። ዋዜማም ታሪኩን እንዲያቀናብረዋለች።
የተወለድኩበት በዚህ ዘዋዱ እና ወረዳ ቦራ የሚባል ነው የተወለድኩት። እስከ ስድስተኛ ክፍል ቦራ ተማርኩት። እስከ 10ኛ ደግሞ high school የሚባል preparatory እንትን አላጄ በአላጄ፣ ከዛ ኮሌጅ ማይጨው ነው የተማርኩት። ከዛ ግብርና ስራ ጀምሬ ነበር። ከዛ ከግብርናው ዘርፍ ስራ አይመቸኝ ሲለኝ ወደ ኮንስትራክሽን ገባሁና ኮንስትራክሽን መቀሌ ጀመርኩ። ከመቀሌ ሁመራ ነው የገባሁ። ሁመራ ስራ ነበር፣ ኮንስትራክሽን ሁመራ ሰርቼ ከዛ ትዳር ደግሞ እዛ ነው የጀመርኩት። ባለቤት እዛ አሁን ሁመራ ነው ያለች። አንድ ልጅ አለኝ ሁመራ። ኑሮዬ ደግሞ ከዛ በኮንስትራክሽን ስራ ኮንትራክተር ነኝ። ሆቴልም ነበረኝ፣ ሱቅም ነበረኝ እዛ ሁመራ የሰራሁ እሱን ስራ ነበር። ባለቤት ሆቴል ትሰራ ነበር። ሆቴልና ሱቅ በአንድ ላይ ነው። እኔ ደግሞ ኮንትራክተር ሆኜ ስራ ነበር፣ ኮንስትራክሽን ስራ። ሁኔታው ስሰማው ኮንስትራክሽን እየሰራሁ እያለሁ አሁን እስከ 30 እስከ ጦርነቱ እስኪጀምር ምንም የሰማሁት ነገር አልነበረኝም። ጦርነቱ ሲጀመር በ30 አጋጣሚ ከአንድ ሆቴል ነበር ከአረም ላይ እየተጫወትን ነበር። ከዛ ጦርነቱ ተጀመረ፣ በኤርትራ ተጀመረ። የሆነ ተራራ ላይ ቴሌ ያለበት ከዛ ልናይ ነው ወጣን እንጂ ጦርነት አልመሰለኝም። ወዲያውኑ ከዛ ሆቴል የነበር መጣ ከአስፋልት ከባድ መሳሪያው ሲያርፍ የሆኑ ሁለት ትልልቅ ሰዎች ነበሩ እዛ ቁጭ ብለውና ከአስፋልት ተፈናጥረው ገደላቸው። ሰዎቹ ሞቱ። ትልቅ ሰዎች ነበሩ። ከዛ ጦርነት መሆኑን አወቅና ወደ ቤታችን ገባን። ከዛ 4 ሰዓት አካባቢ ሲሆን በሌሊቱ ትራክተር ለምነን በትራክተር አድርገን ወደ አደባ የሚባለውን በረሃ አለ ጫካ፣ እዛ አደርን። ከዛ እስከ ሰኞ ነው የጀመረ፣ እስከ ሐሙስ እዛ ቆየን። ሐሙስ ተመልሰን ወደ ሁመራ ገባን። ወደ ሁመራ ስንገባ መከላከያ እዛ GIS የሚባል አለ ካምፕ፣ ቻይና እንትን አለ ግብርና ምርምር፣ እዛ አገኘናቸው። ከዛ በሰላም ነው የተቀበሉ እነሱ። ስንገባ ብስኩት ሰጡን። ለምን ትወጣላችሁ፣ ለምን ትገባላችሁ ምናምን፣ ከቤታችሁ ማታርፍ ምናምን። እኛ ከባድ መሳሪያው ፈርተን ነው እንጂ ሌላ ምንም የሆነው ነገር የለም፣ አልፈራንም ምናምን ብለን ተመልሼ ገባ ማለት ነው። ሰዎች ግን እዛ የነበሩ ግን ወደዚህ ነው የመጡ። ምክንያቱም እኔ የተመለስኩበት ግን ባለቤቴ አማራ ናት። እኔ ደግሞ በዚህ በራያ ተወላጅ ነኝ። ራያ አይነኩም፣ አማራ ከሆነ ደግሞ አይነኩም ምናምን የሚባል ወሬ ስለነበር በዛ ነው የተመለስኩት እንጂ አልመለስም ነበር። እዛ ገባው፣ ምንም አላሉኝም። ፋኖ በኋላ ነው የገባ። ዝርፊያው ሲጀምር እንግዲህ ከቤቴ ወጥቼ ነው የሚያድረው። ጓደኞች አሉ ወልቆቶ ወልቆቶ ይባላሉ። ከእነሱ ነው የሚያድር፣ ከቤቴ ነው ከእነሱ ነው የሚያድር። በዛን ጊዜ የተፈጠረ ጦርነት በቃ ከ2 ወር በኋላ ወደ መሆን ነው የመጣው። ጦርነቱ እየበዛ ሲሄድ፣ ፋኖ ሲወርር፣ ዘራፊው ሲበዛ ማለት ነው ጠቅላላ። ከዛ ወደ ጎንደር መጣን። ባለቤቴ ይዛኝ መጣች እስከ ወልዲያ። ጎንደር ስትደርስ ሆቴሉም ሱቁም ምናምን ዘረፉት። ከዛ እኔ ወልዲያ ደረሰችን። ወልዲያ አድርጌ መሆን ገባሁ። መሆን ደግሞ እዛ እህቴ ያለች፣ እህቴ ማለች እናቴም እዛ ነው የነበረች በወቅቱ። እዛ ገባው። ከዛ 2 ሳምንት ምናምን ተቀመጥኩኝ እዛ። 2 ሳምንት በኋላ ደግሞ እዚህ ጓደኞች አሉ ጦረኛ፣ እዛ ምን ታደርጋለህ? እዛ ከባድ የነበረ በዛ ጊዜ መሆኒ በቃ ጠቅላላ ከመከላከያው የባሰ እንትን ነበር። ወጣት በቃ ዝም ብሎ ወጣት ተደራጅቶ መጥቶ የነበረ ወጣት ነበር። በቃ ይመጣና ይወርሃል፣ ይቀማሃል። ልክ 11 ሰዓት ነው የነበረ መዝጊያው። 11 ሰዓት ሲሆን ከቤት አትወጣም። ከዛ የመጣ ሌሊት ብር አለው ከተባለ ይመጣሉ። በሩን ይከፍቱታል። ካለ ይወስዳል፣ ከሌላ ደግሞ ደብድቦ ነው ነበር። እዛ ከመሆን ደግሞ ተመልሼ ወደዚህ መጣሁ። እዚህ መጣሁ። ከዚህ ያው ኑሮ እንደምታዩ እየገፋን ያለ። ከበረሃው ስንመለስ ሆስፒታል ነው የምንመለስ ነበር። መንገዱ ሆስፒታል ነበር። ሆስፒታል ታሞ የነበረም በጦርነት የሞተም ጠቅላላ መንገድ ነው የነበር ሬሳው፣ ሬሳ ማለት ነው። ከአስፋልት ብዙ ሬሳ ነው የነበር። እዛን ጊዜ ሬሳውን እኛም አላለፍን፣ ኑ ኑ ተብለን በዛን ጊዜ እሱም ብሎ የአካባቢው ወጣት ማለት ነው። ትግሬ አማራ ምናምን የሚባል አልነበረም በዛን ጊዜ። ሬሳ ውሰድ ተባልና ሬሳ ጭነን ማርያም በትራክተር እየጫንን ወደ ማርያም ወስድ ነበር። አንድ 20 የሚሆን ሰው ቀበርን በዛን ጊዜ። እነሱን ቀብረን ስንመለስ ደግሞ ጓደኞቻችን ደግሞ በከባድ መሳሪያ የሞቱ ደግሞ ከቤት ያልወጣ ሬሳ ነበር። እዛ እነሱም አውጥተን እዛን ጊዜ ከጦርነቱም ስለተጀመረ ቤተክርስቲያን አልወሰድናቸውም። እዛ ከጎልጎሉ እዛ እነሱን ቀብረን ገባን። ከዛ በኋላ ግን በቃ ትግሬ የተባለ አንዳንድ በአንዳንድ ብዙ እንትን አልነበረም። ከዛ የሚያውቀው ሰው ነው የሚገድልህ። አሁን እኔና አንቺ አብረን እንኖር ከሆነ በአካባቢው አማራ መሆኔን ታውቂኛለሽ ወይ ትግሬ መሆኔን ስለምታውቂኝ መጥተሽ ሌሊት ትወስጂና ወይም ትገድይዋለሽ ወይም አንድ ነገር አምጣ ያለሽን አምጣ ብለሽ ትወስጂዋለሽ ማለት ነው። እዛን ጊዜ እሱ ነው የነበር። ከዛ ደግሞ አብዛኛው የነበር ኢንቨስተር የሆኑ ሰዎች አንዳንድ ከቀበሌው እጅ ያላቸው በጣም እንዲሰሩ ነበር። በቃ የግል ቂምም ቢኖርህ ማለት ነው። የግል ቂምም ቢኖርም መጥቶ በቃ ይገድልሃል። እዛን ጊዜ እሱን ስንፈራ ነው የወጣን እንጂ መጀመሪያ ደህና ነበር። በመከላከያ ጊዜ አሁን ስልካቸው ሰጡናል መከላከያ፣ አይዟችሁ አንድ ነገር ካለ ደውሉልን ምናምን ነበር።
አሀ፣ መከላከያዎች ያግዟችሁ ነበር።
መከላከያ ያግዙን ነበር መጀመሪያ። በኋላ ግን መከላከያ ወደዚህ ወደ አደባይ ወደ እንድሪስ ሲመጣ ጠቅላላ ፋኖ ገባ። ፋኖ ደግሞ ዝርፊያው ጀመረ። አንተ ትግሬ ነህ፣ አንተ ምንድን ነህ፣ አንተ ምንድን ነህ ይሉታል። መገዳደል ሲጀምሩ እኛ ወጣን እሱን አየን። ከዛ ባለቤቴ ግን አማራ ስለነበር በዛ ጊዜ በወቅቱ ማለት ነው እሷ ደረሳት። ትግሬዎች እዛ ስለነበሩ እሷ እንግዲህ ከእኛ ጋር ወጣ ያለች ፈርታ ነው ወጣ ያለች። ትግሬዎች ግን ምን አሏት? አንቺ አማራ ስለሆንሽ ለመረጃ ነው የመጣሽው አሏት። መረጃ ነው የመጣሽው አሏት። እሷ ግን እንግዲህ ፈርታ ነው የመጣ ያለች። እዛ ደበደቧት። እሷ ደብደቧት፣ ሴቶች ደብደቧት። ተለይቶ ወደ እዚህ መጡ፣ ወደ እንድሪስ የሚባለው እሷ እዛ ቀርታለች። እኔ ተመልሰን ስንሄድ ደግሞ እዛ ወድቃ አገኘኋት። እኔ ተመልሰን እሷን ምንም አትበይ ተጋግዘን ተዛዝነን ዞሮ ዞሮ ተመልሰን ወደ ግን ዞሮ ዞሮ በዛን ጊዜ ህግ ስለሌለ ማንም እንደፈለገ ነው የሚያደርግህ ነበር ማለት ነው። አሁንም ራሱ እንደዛ እኮ ነው። አሁንም ራሱ ሁመራ ከፍታቸው ነው ያለ። በጣም ተቸግረው ነው። ባለቤቴ እዛ ነው ያለች፣ ልጄም ሁመራ ነው ያለች። በጣም ከፍቶባቸው ነው ያለ። ስራ የለም፣ ምንም እንቅስቃሴ የለም። በራብ ነው ተሰቃዩ ያለ እዛ። ሰላም የለም። አንድ ሰው ከወጣ በወጣበት ነው የሚቀር። አሁን መቼ ነው የምትመጡ እናንተ በሄዳችሁ ያላችሁ ስርዓት ህግ የነበረ እንጂ አሁን ህግ የሚባል የለም። ተደበደብን አለቅን ነው የሚሉ ያሉ እነሱ። ብር ላክልኝ ነው በቃ 24 ሰዓት ስራ የለኝም ብር ላክልኝ ነው።
አዎ።
ድንኳኑ ተዘረፈ፣ ሆቴሉም ተዘረፈ፣ ስራም የለም በቃ አሁን በስቃይ በችግር ነው ያለው እሱ። ግን በዛን ጊዜ አልናገርም እኔም ዞሮም እንትንም ብዙ አልነበረኝም። ስራ ጉልበት ስራ የምሰራ ኮንስትራክሽን ስለምሰራ ነበርኩ። ከዛ ከወልቃይቴዎቹ ነው ስንቀሳቀስ የነበርኩ በዛን ጊዜ ፈርቼ ማለት ነው። ከዛ ምን አሉ እነሱ እየመጡ ጁንታ ማለት ጀመሩ ይለኛል። ጁንታ ከዛ ለባለቤቴ ደግሞ ያ ጁንታ ባልሽ የት ሄደ ምናምን ነው የሚሏት። ድሮ ፍቅር ነበር ምንም አልነበረኝም። ያ ጁንታ ባልሽ የት ገባ የት ወጣ ምናምን መንቀሳቀስ ጀመሩና ከዛ ጓደኛዬ ነበር ፊት ለፊት የኛ ቤት ፊት ለፊት ጎይቶም የሚባል ነበር አንድ ልጅ፣ እሱን ገደሉት እነሱ ማለት ነው። እኛ ቀጥታ ጎረቤት ናችን ጎረቤት ናን እንግዲህ እነሱም እኛ ጎረቤት ነው የነበሩ። ልብስ ምናምን የሚያዞር ነበር ሌሊት ገድለውት አደሩ። 2 ቀን ያደር ከዛ በኋላ ከዛ በሁለተኛው ቀን ደግሞ ፍስሃ የሚባል የኛ ጓደኛ ነበር። እሱም ዝቅ ብሎ ነው ከኛ ሰፈር አካባቢ ነው። እሱም ገደሉት። እንግዲህ ማን ገደሉት ሲባል እነሱ ነው የሚባል፣ ሁለቱም እነሱ ገድሏቸው ነው እኔም ይገድሉኛል ብዬ እኔም ወጣሁ። ከዛ 2 ወር ቆይቼ የመጣ ከዛ ማይካድራ የአጎቴ ልጅ ነበር። እሱም አምጥቼው ነበር ወደ ሁመራ መጣሁት። ማይካድራ ሄጄ አዎ ከዛ ወልቃይቴው ነበረ ኢንቨስተር በሶ መኪና ነበረው ከሱ ጋር ነው ነበር ሄድኩኝ። ሲደርስ ደግሞ ገድለውት አገኘኋቸው። የአጎቴ ልጅ አታለቅስም አትናገርም ከቤት ነው የገደሉት። ሰው አልነበረም ብቻውን ነው እንትን ያለው ትልቅ ሴትዮ ነበሩ። ሌላው ወደ ስራ ሄዶ ነበር ሰው በዛን ጊዜ ሄዶ ከዛ አንድ ትልቅ ሴትዮ ነበሩ። ጠይቄ ስሄድ ሬሳ ወንድምማ እዛ ሞቶ ነው ያለው አሉ። ምን ላድርገው ታዲያ ነው ብቻዬን ምንም ማድረግ አልችልም። ከዛ መልሼ በመኪና ጥዬው መጣሁ። ምንም ማድረግ አልቻልኩም አልቀበርኩት ምን አላልኩት ወንድሜ እዛ ሲቪል ነው ምንም ከጦርነት ምንም የሚያውቀው ነገር የለውም። ከዛ ሞቶ ነው ያገኘሁት። ማንም ፋኖ ነው የገደለው ማን እንደገደለው እኮ እንትን አላልኩም። ሞቶ ሬሳው ነው ያገኘነው በዛ ሬሳ ነው ያገኘነው። እንዴት አድርገን አመጣው ከዛ በኋላ ለባለቤቴን አምጣው ሲላት ወይም ሄደን ሂጂ አልኳትና እሷን ፈራች። ምንም ማድረግ አልቻልንም። ሬሳዋ ተነስቶ አልተነሳም ተቀብሮ አልተቀበረም ሬሳ ራሴ አላውቀውም። እዛ ሞቶ እንደቀረ ነው በቃ።
አይቀርም። አዎ፣ ትታችሁ።
ሚስቱና ልጆቹ ሱዳን ነው ያሉ። እንዲህ ነው ያጋጠመን እንዲህ ያየነው ነገር እንዲህ ነው። ከዛ ችግር ሲመረን ሲበዛን የመጣን እንጂ ከማይካድራ ወደ መሆኒ ነው የመጣው። ወደ ሀገር ቤት ነው የመጣው። ሀገር ቤት ነው የመጣው። በጎንደር አድርጌ ያ ማስታወቂያ ያን ሰውዬ አውጥቶ ሰጠኝና ከዛ በወልዲያ አድርጌ አላማጣ ወደ ጎንደር ሰላም ነው። ወደዚህ ለመምጣት አትችል እንጂ በጎንደር መሄድ ትችላለህ። ጎንደር ደግሞ የዛኔ ወልቃይት ማስታወቂያ አውጥቼ ነበር። በዛ ጊዜው ማስታወቂያ ስሰጥ ነበርና እሱ መታወቂያ ይዤ ነው የመጣሁት። በቃ መሆኒ ገባሁና ከመሆኒ ወደዚህ ነው የመጣሁ። 2 ሳምንት እህቴ ጋር ነው የቆየሁት። እዛ መሆኒ ሰላም አልነበረም በዛን ጊዜም እንደ አጋጣሚ ሆኖ እናቴም እዛ ነው የነበረች። ትውልዴ ቦራ ነው ግን እህቴ መሆኒ ነው ያለች። እናቴም ከእሷ ጋር ነበረች። ግን እዛ ለራሷም ችግር ነው ያለበት። ከዛ ደግሞ ወጣት ሲያዩ ደግሞ እዛ ከባድ ነው የነበር ራሱ ከመሆኒ መቀሌ ነው የሚሻለኝ ነበር። እዛን ጊዜ ወጣት ይደበድብሃል በቃ በዱላ ነው የሚደበድቡህ እንጃ ምን እንደሆነ አይታወቅም። በቃ 11 ሰዓት ከሆነ በቃ ማንም አይንቀሳቀስም። የራያ ተወላጅ ነን የሚሉ ከእነሱ ጋር ስብስብ ተፈጥሮ ነበር እዛን ጊዜ ራያ አማራ ነው የሚል። ከዛ በዛን ጊዜ ካገኘ በቃ ወዲያው ነው የሚደበድቡህ። ከ11 ሰዓት በኋላ መንቀሳቀስ አትችልም።
መከላከያም አለ፣ እነሱም አሉ፣ አብረው ነው የሚዞሩ። በቃ በለው ካለ መከላከያም ይደበድባል፣ እነሱም ይደበድባል። እሷን ጊዜ እሱን ፈርቼ ነው ወደዚህ መጣ። እዛ ደግሞ ስመጣ ደግሞ እኔ መምጣት አልመጣም ነበር፣ ግን ጓደኞቼ እዚህ አሉ። ሁመራ የሚያውቃቸው እዚህ ስለነበሩ እዚህ ከ IDP እዚህ ማትመጣ እዚህ ነው የሚሻለው፣ ሰላሙ እዚህ ነው የሚሻለው ምናምን አሉኝ። ወደዚህ መጣ። እዛ መቀሌ ደህና እዛ መጣን። ኤልሻዳይ የሚባል እዚህ ቤት ትምህርት ነበር፣ እዛ ነው የገባው። መከላከያ ነበር፣ ፋኖ ስለነበር አልነበረም እዚህ፣ ግን ደህና ተረጋግቶ ነው የነበረ። እነዚህም በረሃ ነው የነበሩ፣ ጠፍተዋል፣ በዚህ ጠፉ፣ በዚህ ቀሩ እየተባለ ነበር። እንቅስቃሴ እዚህ ደህና ነው ነበር። እዛ ጊዜ ከዛ በዚህ መጣሁ፣ በቃ 70 ካሬ ገባሁ። እዚህ ነው ያለው። ሰላም ከሆነ እመለሳለሁ። ምን አለኝ ታዲያ እዚህ ኬንዳ እኮ ተጥያለሁ። ሰላም ከሆነ እኮ እዛ ሰርተህ እኮ የ4 አመት ቢሆን የ5 አመት እኮ ሁመራ ሄደህ ከሰራህ እኮ በአንድ አመት ነው የምትመለሰው እኮ። የተወሰነ ብር ተበድረህ ነው ምን አንድ አመት ከሰራህ ትመለሳለህ ወደ ነበርክበት። ፍጥነት ስራ ነው የሚያስፈልገው እንጂ መመለስ ሰላም ከሆነ እንመለሳለን። መሆኑ ሲመጣ እኔ ራሴ በጣም ተሰምቶኝ ነበር። ብር የሚባል አልነበረኝም። ጦርነት ሲጀምር በኪሴ ብር የሚባል አልነበረኝም። ካሳፖርት የሚባል የህፃኖች ብር ማጠራቀሚያ እንደ ሙዳይ ነገር አለኝ። ከልጆቼ ከእሷ 1500 ብር ያገኘኋት ነው ይዤ የመጣሁ። ስመጣ በእሷ ነው የመጣው። በዛን ጊዜ ግን በጣም ተሰምቶኝ ወደ የምሄድበት ቦታ አጥቼ ነበር። ጦርነት ልገባ ብዬ ነበር፣ ወደ በረሃ ልሄድ ብዬ ነበር። ከዛ ግን እግዚአብሔር ይስጣት እህቴ ያለችኝ፣ እዛ መሆኑ ያለችኝ እህቴ እሷ አገዘችና አርፈህ ተቀመጥ፣ እንዲህ አይነት ነገር አያስፈልግም ምናምን ብላ እሷን ብር ሰጠችኝ። ከዛ ህይወቴ ትንሽ መንቀሳቀስ ጀመርኩ። ከዛ ከጓደኞቼ ስገናኝ እዚህ ደግሞ በቃ ቤታቸው ጥለው ብዙ እንትን ያሉ አሉ፣ ኢንቨስተሮች ምናምን ስላሉ እዚህ ነበር። በቃ አይዞህ በቃ እንኳን እኛ አልሞትን እንጂ ገንዘብ ይመጣል እኮ ይፈጠራል ምናምን፣ እንኳን በህይወት ወጣን እኛ እንጂ ምናምን አሉኝ። ከዛ በኋላ እየተረሳ እየተረሳ እንግዲህ መጀመሪያ በጣም ኃይለኛ ስሜት ነበረኝ። የምሄድበት ቦታ አጥቼ ነበር። አሁን ግን ያው እየተረሳ ያጋገሙ እየተረሳ እንኳን እኔ ያልሞትኩ እንጂ ገንዘብ ይፈጠራል ምናምን። ድሮም እኮ ሰው ሲፈጠር እኮ በኋላ እንትን ነው የተፈጠረ፣ ገንዘብ በኋላ ነው የሚመጣ፣ ችግር የለውም ብለን ተረጋግተናል። እንግዲህ 70 ካሬ ያው በረሃብ ችግር ካልሆነ ምን ራብ ነበር መጀመሪያ ስንገባ። በህዝቡ በኩል ልናገርሽ ከሆነ እንጂ ህዝቡ በጣም ከባድ ችግር ነው የደረሰበት። ማለት መጀመሪያ ሲመጣ ግንቦት፣ እኛ የመጣነው ታህሳስ ነው የመጣ እዚህ። ታህሳስ ስንገባ ግንቦት ኃይለኛ ንፋስ መጣና ታይዋለሽ አካባቢ በሙሉ ቤት ነው የነበር። የእርሻ አሁን ያለው ሁሉ ቤት ነው የነበር። ሸራ ነው የነበር ጠቅላላ ይሄ ኬንዳው። በኋላ ግን ንፋስ መጣና ግንቦት 1 ማርያም ግንቦት መጣ ንፋስ፣ ሁሉም ቤት ነው የገለበጠው። ተመልሶ ደግሞ ፈጣሪ ይቅር ሲለን ሰው አልሞተም። ቤቱ ግን ጠቅላላ ፈረሰና ጎርፍ ገባበት። እህል የለም፣ እርዳታ የለም። እንጂም ይመጣና ዞሮ ወይም አንድ ሳሙና ወይም አንድ እንትን ሰጥቶ ነው የሚሄድ እንጂ የሚያግዘን አልነበረም። በጣም ከባድ ችግር ነው ያለፍነው። አሁን ትንሽ አሁን እርዳታ አልፎ አልፎ አሁን እንሰጣለን። ታይዋለሽ ንፋስ ቤቱን ታይዋለሽ፣ ኬንዳው ተነቃቅሎ ነው ያለ። ንፋስ ሲመጣ እግዚኦ እያልክ ነው የምታድር። እየለመንክ ፈጣሪ እየለመንክ ነው የምታድር። ሁሉ የተናገርነው አድርሳቸው እኛ ወደ ቤታችን እንድትመልሱን፣ ወደ መኖሪያ ቀያችን እንድትመልሱን፣ ወደ ሚስቶቻችን ልጆቻችን እንድታገናኙን ነው ተስፋ የሚያደርገው።
ይህን ምስክርነት ያቀረቡላችሁ ዋዜማ ሚዲያና አጋሮቹ ናቸው። የአውሮፓ ህብረት የገንዘብ ድጎማ አድርጎልናል። ሰላም ይሻለናል እንላለን።